እናንተ ሰማችሁ? አብርሽ እኮ ከሀገር ሊወጣ ነው። የት ነው የሚሄደው ግን? አሜሪካን ወይስ ካናዳ ነው የሚሄደው? እስኪ ንገሩን። ወይ እናንተ ከሀገር መውጣት አያልቅበትም። ሻንጣ ይዛችሁ ትወጣላችሁ፣ ባዶ ሻንጣ ኤርፖርት ላይ ትመለሳላችሁ ማለት ነው። ሩታዬ ሁሌም ጀግና ናት የምንለው ማለት ነው በምክንያት ነው። ምክንያቱም ዛሬ እንደፈለጋችሁ ሆናችሁ መጨረሻ ላይ ግን መታችሁ ይቅርታ የምጠይቋት ማን ነው? ሩታን ነው። እናንተ ናችሁ ይቅርታ የምጠይቁት እሷ ሳትሆን ማለት ነው። እና ሁሌም ከእግሯ በታች ስር ናችሁ። ኤርሜላ ደግሞ ቦታሽን ስላውቅሽ በጣም ደስ ብሎኛል። ምክንያቱም ሳይረፍድብሽ ነቅተሻል ማለት ነው። ለምን አብረሽ ሩታን ትቶ ወደ አንቺ ወደ እኔ ይመጣል ብለሽ አስበሽ ከሆነ ማለት ነው። እና ሩታና አብርሽ አይለያዩም እናውቃለን። ሁለተኛ ነገር ደግሞ አንቺ በመሀላቸው ነው ያልገባው። አብርሽ ደስ ካለው ምናምን ደስ ካለው ስላለው ሳይሆን መውጣት ግዴታሽ ነው። በቃ አንቺ እዚህ ጋር አታስፈልጊም። በአሁን ሰዓት አንቺ አታስፈልጊም። ልጅቷ እየተመለሰች ስለሆነ እሱም አይፈልግሽም ማለት ነው። ለምን በቃ ሚስቱን ነው የሚፈልገው። ስለዚህ አንቺም ደግሞ እንኳን ተፋታሹ፣ ስለተፋታሹ ደስ ብሎናል። በሰው ባል ላይ ለማን ጊዜሽም አትንጠልጠይ ማለት ነው። በሰው ትዳር ላይ አትንጠልጠይ። ራስሽን በቃ የራስሽን እንትን ፈልጊ፣ የሰውን ሳይሆን የራስሽን ፈልጊ ማለት ነው። እና ሩታዬ ሁሌም ጀግና ናት። ማርክም ደግሞ የሩታዬ ወንድም ጀግና ነህ። አሁን ደግሞ ከአብርሽ ጋር አስታርቃቸው በሰላም በፍቅር ይመጣሉ ብዬ ተስፋ አድርጋለሁ ማለት ነው። ለምን በዚህ እሷ እርግዝና ላይ ምንም ደስ የሚል ነገር አልሰራችም። ምንም ነገር ደስ የሚል ነገር አላየንም ማለት ነው። እና የሆነ የሚያስደስት ቪዲዮ ማስታወሻ እንኳን የላትም ሩታዬ በነገራችን ላይ። እና አብርሽ ወደ ራስ ተመለስ፣ አንቺም ወደ ራስሽ ተመለሽ። አገር ወጣለሁ ወደ ሀገር ሄዳለሁ ምናምን ምናምን አይሰራም። አንተም አርፈህ ትዳር ምራ፣ አንቺም አርፈሽ ትዳርሽን ምሪ ሩታዬ ማለት ነው። እና የናቁሽ ሁሉ ምን ከእግሮች ስር ይሆናሉ። ለአንቺን ለማሰደብ በብዙ መንገድ ተኬደ፣ ተሰደብሽ፣ ተረገሽ፣ ግን መልሰሽ ይቅርታ አደረግሽ ማለት ነው። በነገራችን ላይ ይቅርታ መጠየቅም ይቅርታ ማድረግም ትልቅነት ነው። የይቅርታ ልብ ሊኖረን ይገባል። ይህ ለእናንተ ትምህርት ነው፣ ለየትኛውም ሰው ትምህርት ነው። የይቅርታ ልብ ሊኖረን ይችላል። ሰዎች በድለውን ይቅርታ ተጠየቁን ይቅር ማለት አለብን። ይቅር የሚል ልብ ሊኖረን ይገባል ማለት ነው። እና ሩታዬ ጀግና፣ በዚሁ ቀጥይበት፣ ልብሽ አይቀየር እና ያው ብትረገጭም ብትሰደቢም ዛሬ ግን መልሳ ብታስረግጥሽም ብትላላጥም መልሳ ግን ይቅርታ ጠይቃሻል።